ሰላም ሰላም የአልማዝ ዩቲዩብ ተከታታዮች እንዴት ናችሁ? ውዶቼ ደህና ናችሁ ወይ? እኔ ያለው ደህና ነኝ። እናንተም ባላችሁበት ሰላማችሁ ብዝት ይበልልኝ። እንግዲህ ዛሬ ወደ እናንተ ይዤላችሁ የመጣሁት የ custard ወይም የ custard አሰራር ነው ማለት ነው። ይሄን ነው የምሰራላችሁ ዛሬ። ልክ እንደ ክሬም ከረሜል ነው፣ እሱን ነው የምሰራላችሁ። ለሱ ግብአት እንግዲህ ይዣችሁ የመጣሁት እዚህ አንድ ብርጭቆ حليب ኒዶ አለኝ። 3 ማንኪያ حليب ኒዶ እንደዚህ በውሃ የተበጠበጠ። እዚህ ደግሞ 3 ማንኪያ ስኳር አለኝ። 3 ማንኪያ قشطة አለኝ። እዚህ ደግሞ 3 ማንኪያ custard አለኝ ማለት ነው። ይህን ይመስላል እንግዲህ ሴትዬ ያዘዘችኝ ዛሬ ይሄን ነው። ልክ እንደ ክሬም ከረሜል ነው፣ እሱን ነው ማለት ነው ዛሬ የማሳያችሁና የምሰራላችሁ። እንግዲህ ዛሬ የምሰራው ይሄን ነው። ወደ አሰራሩ አብረን የምናየው ነው የሚሆነው። አብራችሁን ቆዩ። አሁን ምንድን ነው የማደርገው? ይሄን 2 ማንኪያ መብዛት የለበትም፣ ምክንያቱም የመወፈር አቅሙ እንትን ነው ማለት ነው። ቶሎ ነው የሚወፍረው። ስለዚህ ለህፃን ላይ ራሱ ይሆናል፣ ለፈለጋችሁት ነገር መሆን ይችላል ማለት ነው። አሰራሩ ያን ያህል ከባድ የሚባል አይደለም። እንደዚህ አድርገን ካዋሃር ነው በኋላ ምንድን ነው የምንጨምረው? ስኳር እንጨምራል ማለት ነው። ራሱ ስኳር ስላለው ብዙም ስኳር ባይኖረው ይመረጣል። ኬስተሩ ራሱ ስኳር አለው። ስለዚህ ማብዛት የለብንም ማለት ነው። እንደዚህ አድርጌ ካዋሃርኩት በኋላ ምንድን ነው የምጨምረው? ወተቱን እጨምራለሁ ማለት ነው። እንዲህ አድርጌ ወተቱን ከጨመርኩ በኋላ እነዚህ ግሽጣው መጨረሻ ላይ ነው መግባት ያለበት ማለት ነው። ከበሰለ በኋላ እንግዲህ ተመልሼ መጥቻለሁኝ። እንደዚህ አድርገን እሳቱን እንቀንስለታል ብዙ እንዳይቃጠል። ይሄ እንዳይቋቆርብን ይረዳናል ማለት ነው። የመቋቆር ባህሪ አያመጣም። ቀስ አድርገን እንደዚህ እያደረግን እንትን ማለት አለብን፣ ማብሰል አለብን ማለት ነው። ከ2 ማንኪያ በላይ መጠቀም የለብንም፣ ምክንያቱም ቶሎ እንትን የማለት ባህሪ ያለው የመወፈር ባህሪ ስላለው ግዴታ እንደ ሙቅ ቀስ እያደረግን እስከሚበስልና እስከሚወፍር ድረስ እንትን ማለት አለብን። በነገራችን ላይ ለህፃንም ልጅ ይሆናል። ህፃን ልጅ ለህፃን ልጆች ጧት ጧት ይጠቀሙታል። እንደገና ደግሞ ልክ እንደ ክሬም ከረሜል ደግሞ ሴትዬ ትወደዋለች ማለት ነው። መጨረሻ ላይ የፈለጋችሁትን ነገር ፍስቱቅ የሚባል አለ፣ እሱን ማድረግ ትችላላችሁ። እንትን ካላችሁ ምንድን ነው ይሄ ይሄው دبس رمان ካላችሁ دبس رمان ካላችሁ እሱን ፈልፍላችሁ ላውን ማድረግ ትችላላችሁ ማለት ነው። ያው ከዚህ ከትንሽ ስለሆነ ሰዎቹ ትንሽ ነው የምሰራው፣ ብዙ አይደለም ማለት ነው። ስለዚህ ገና አልወፈረም። ለማንኛውም ቪዲዮ ከተመቻችሁ like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ውድ ጓደኞቼ ለምታበረታቱኝም ለነባሮቹ ክበሩልኝ፣ በጣም አመሰግናለሁኝ። አዲስ ገቢዎቹ ደግሞ የምሰራው ነገር ሁሌ አዳዲስ ነገር የምለቀው ወደ እናንተ እንዲደርሳችሁ የደወል ምልክቱን በመንካት subscribe ማድረጋችሁን አትርሱ።
አበረታቱኝ፣ ዩቱቤን አሳድጉልኝ፣ like፣ comment፣ share አድርጉልኝ። እንግዲህ ወደ ቀጣዩ እንሄዳለን ማለት ነው። ይኸው አሁን ጀምሯል መወፈር። በጣም ነው የሚወፍረው። 2 ማንኪያ ነው ያረኩት። ይኸው እየወፈረ ነው። የመወፈር አቅሙ ቶሎ ብሎ ነው የሚወፍረው። እንደዚህ አድርገን ልከኛ ሆኖ ብስል ሲል መጨረሻውን አሳያችኋለሁ ማለት ነው። ሰርታችሁ ሞክሩት። በጣም አሪፍ ነው። ህፃን ልጅ ምግብ አልወስድላችሁ ሲል ይሄን ሰርታችሁ በራሱ ስኳር ስላለው ያን ያህል ስኳር አላበዛሁም እኔ። ህፃኖች ስኳር እንዳይበዛባቸው በራሱ ጣዕም በራሱ ባለው ስኳር መስራት ይቻላል። ስሩና ሞክሩት ማለት ነው። ግዴታ ሮመዳንን ብቻ መጠበቅ የለብንም። አሁን አንዳንድ ሰው ክሬም ከረሜል ምናምን ሮመዳንን ጠብቆ ነው የሚሰራው፣ አሳምቡሳ የሚሰራው እና ከዚህ ቤት ደግሞ ምንም አይነት ችግር የለም። በማንኛውም ቀን ካለ መስራት ይቻላል ማለት ነው። ስለዚህ እንግዲህ ዛሬ የኬስተር አሰራርን እንዳሳየኋችሁ ነው። በቀላሉ ያን ያህል የሚካበድ ያን ያህል ጊዜ የሚወስድ አይደለም። ስለዚህ ሰርታችሁ ሞክሩት። ክሬም ከረሜል ብቻ አይደለም፣ ባለው ከቤት ባለው ነገር ክሬም ከረሜል ከሌለ በዚህም ብዙ አይነት ነገር መስራት ትችላላችሁ። በነገራችን ላይ ይሄ የሚጠቅመው እንዳይቋቁር አሁን እንዳይቋቁር ያደርገዋል ማለት ነው። የቋቆረውን ነገር እንትን ይለዋል፣ ይበትነዋል። ያችሁት ይኸው አሁን ልከኛ ነው። ውሃ መጨመር አያስፈልግም። አሁን እንደዚህ ብሎ ይብሰል ማለት ነው። እና አስተያየት comment ጻፉልኝ። Share subscribe ማድረጋችሁን አትዘንጉ። Share አድርጉልኝ ለብዙ ሰው እንዲደርስ የምሰራው ነገር እንዲደርሳችሁ ከፈለጋችሁት ቪዲዮ ከተመቻችሁ subscribe ስታደርጉ የደወል ምልክቱን መጫናችሁን አትርሱ ማለት ነው። በጣም ነው የማመሰግነው ወዳችሁና ፈቅዳችሁ የኔን ቪዲዮ ለምታውልኝ አይዞሽ በርቺ ብላችሁ ለምታጠናክሩኝ በጣም አመሰግናለሁ ማለት ነው። ውድ ጓደኞቼ እንግዲህ ያው እንደምታዩት ነው። በነገራችን ላይ እንደምታዩት ነጭ አይደለም፣ ያው ብዙ ማብራቱን እንትን ስላለ ነው እንጂ የቢጫ ከረን ያለው። ስለዚህ መጨረሻውን አብረን የምናየው ይሆናል። አብራችሁን ቆዩ። እሺ ውድ ተመልካቾቼ ተመልሼ መጥቻለሁ ማለት ነው። አሁን መጨረሻ ላይ የምንጨምረው ምንድን ነው? ግሽጣ ግሽጣውን እንጨምራል ማለት ነው። ያርገን እናቀላቅለዋለን። ግሽጣው መጨረሻ ላይ ነው መግባት ያለበት። ይሄው እንደምታዩት ነው። ውፍረቱ በጣም አሪፍ ነው። ብዙም ወፍር የሆነ ግብዳ የሆነ ውፍረት አይደለም የያዘው፣ መካከለኛ ነው። በኋላ ላይ ሲበሉት እንትን እንዳይል ማለት ነው። በኋላ ላይ ሲበሉት የመድረቅ የሆነ ድርቅ ያለ ነገር አይኖረውም። ልስልስ ያለ ነው የሚሆነው ማለት ነው። ይኸው መካከለኛ ነው። ብዙም ወፍር የሚባልም ቀጭን የሚባልም አይነት አይደለም። ስለዚህ አሁን ምንድነው ግሽጣዬን ጨምሬያለሁ ማለት ነው። እሺ ውዶቼ ተመልሼ መጥቻለሁ ማለት ነው። እንግዲህ እዚህ ላይ አደርገዋለሁኝ። እዚህ ምን አለ? دبس رمان አለ። እነዚህ ደግሞ እሱን የማስቀምጥበት ኪስተሩን የማስቀምጥበት ሳህን ነው። ይሄው ሰርቼ ጨርሻለሁ ማለት ነው። ቢስሚላህ አሁን ወደ ሳህኑ አረገዋለሁ ማለት ነው። ይሄን መስለዋል። አሁን ትንሽ ሲቆይ ስለሚወፍር ምንም ችግር የለውም ማለት ነው። እሺ ተመልካቾቼ ተመልሼ መጥቻለሁ ማለት ነው። እንግዲህ በዚህ ሁኔታ ይሄው እንደምታዩት ነው። በዚህ ሁኔታ ሰርቼዋለሁ ማለት ነው። በጣም አሪፍ የሚጣፍጥ ነው። ስሩና ሞክሩት። አሁን ምን አረግበታለሁኝ? እዚህ የፈለፈልኩትን دبس رمان አሁን አረግበታለሁ ማለት ነው። እንደዚህ አድርጌ እሺ ውዶቼ፣ እንግዲህ ይህን ይመስላል ማለት ነው የዛሬው ስራዬ። በጣም አሪፍ የሚጣፍጥ አሰራር ነው። ስሩና ሞክሩት። አሁን ትንሽ በረድ ሲል ፍሪጅ ውስጥ አስገባዋለሁ ማለት ነው። ይህን ይመስላል እንግዲህ ዛሬ የሰራሁት ስራ ይህን ይመስል ነበር። እስካሁን የሰራሁላችሁ ኬስተር ወይም تطلي ይሉታል አረቦቹ። እንግዲህ እኔ የማውቀው በኬስተር ነው፣ እነሱ تطلي ነው ያለችኝ። እንግዲህ የምታውቁ ታውቁታላችሁ። ይህን ይመስላል ማለት ነው የዛሬ ስራዬ። ቪዲዮውን ከወደዳችሁት like፣ comment፣ share፣ subscribe ማድረጋችሁን አትርሱ። ውድ ቤተሰቦቼ ለምታበረታቱኝም ለአዲስ ገቢዎችም በጣም ነው የማመሰግነው። ክበሩልኝ። አሁንም ደግሞ የበለጠ እንድታበረታቱኝ እፈልጋለሁ። አስተያየት ጻፉልኝ። በሌላ ቪዲዮ እስከምንገናኝ ድረስ መልካም ቆይታ፣ ደህና ሁኑልኝ። በያላችሁበት ሰላማችሁ ይብዛ።